እሺ፣ ኢየሱስ ጌታ ነው። እግዚአብሔር አምላክ የተባረከ ይሁን። ይህንን ጊዜ የሰጠን እግዚአብሔር ክብሩን ይውሰድ። በእንደዚህ አይነት መልኩ ደግሞ እንድንገናኝ እድል የሰጠን እግዚአብሔር ነው። በጣም እርግጠኛ ሆኜ የምናገራችሁ ዛሬ እግዚአብሔር ካለንበት አንድ ምዕራፍ ወደፊት ያሻግረናል። አሜን። እግዚአብሔር ይመስገን። እግዚአብሔር ስራው ስለሆነ ነው። ባለንበት እንድንቀጥል አያደርግም፣ እልፍ ያደርገናል። እልፍ የምንለው ደግሞ ቃሉን በመግለጥ ነው። በቃሉ ውስጥ ሁሉ ነገር አለ። እግዚአብሔር ይመስገን። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ይላል። እምነት ደግሞ እግዚአብሔርን የሚያስደስተው ትልቁ ቁልፍ ነው። እግዚአብሔር ይመስገን። ይሄ ቁልፍ የሆነ ነገር፣ ለህይወታችን ጠቃሚ የሆነ ነገር የሚገኘው እግዚአብሔር ቃል ውስጥ ስለሆነ ዛሬ እግዚአብሔር ቃሉን ያስተምረናል። እኛም ደግሞ ካለንበት እልፍ እንላለን። ክርስቶስ እስኪመጣ ድረስ እልፍ እያልን እንሄዳለን። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አንድ አባባል ሰማሁ። ምንድነው? አባትና ልጅ ባቡር ይነዳሉ። ሁል ጊዜ አባትየው ከልጁ ጋር ነው ባቡር የሚነዳው። አንድ ቀን ግን ልጅየው እኔ ለብቻዬ ካልነዳሁ ብሎ አስጨነቀው። ቢለው ቢሰራው፣ ልጅ ነህ ትነዳለህ፣ ጊዜ ጠብቅ ቢለው በፍጹም መንዳት አለብኝ ብሎ ጠየቀው። አባትየው ግን ትንሽ ወረቀት ሰጠውና በቃ ካልክ ሂድ፣ ነገር ግን ስትጨነቅ፣ ስትረበሽ፣ እረፍት ሲነሳ፣ በየትኛውም situation ውስጥ ስትገባ ይችን ወረቀት አንብባት ብሎ ይሰጠዋል። ከዛ ይለቀዋል። ልጁ ባቡሩን ይዞ ይሄዳል። ከከተማ ወደ ከተማ እየተሻገረ ሲሄድ ሰው ምን ነካቸው? ይሄን ሕፃን ልጅ እንዴት ባቡር ንዳ ብለው ይለቁለታል? እያሉ እልፍ ባለ ቁጥር ድምፅ እየተበራከተ ሲመጣ ልጁ ፍርሃት ገባበት። ልቡ መደንገጥ ጀመረ። የሰዎችም ሐሳብ እየቀጠለ ሄደ። ሳያስበው ማልቀስ ጀመረ። ወይ አባቴ፣ ብቻዬን ልሂድ ባላልኩህ እያለ ተጨንቆ እያለቀሰ የሰጠው ወረቀት ትዝ አለውና ገልጦ ሲያነበው አይዞህ ልጄ ከኋላህ ነኝ ይላል። ኢየሱስ ጌታ ነው። እግዚአብሔር ስሙ ይባረክ። አምኖ አልለቀቀውም። በችግሩ ጊዜ አነበበው። በየትኛውም ችግር ውስጥ ስንገባ እግዚአብሔር የሰጠን ወረቀት አለ፣ የሰጠን ደብዳቤ አለ። በችግራችን እንድናነበው የኔና የናንተ ፋንታ ነው። እግዚአብሔር የተመሰገነ ይሁን። ዛሬ የማካፍላችሁ ቃል ይህን ሐሳብ ተናግሬ አጭር ስለ ቃሉ ጸልየን የእግዚአብሔርን ሐሳብ እንካፈላለን። ጥበብ ፈላጊዋን ትፈልጋለች ነው ርዕሱ። ጥበብ ፈላጊዋን ትፈልጋለች። ይህንን ርዕስ ያገኘሁት ይሄ ዓመት በገባ በመጀመሪያው ወር በሁለተኛው ቀን 4 AM ላይ አንድ ህልም አየሁ። ያየሁት ህልም ምንድን ነው? ከተማ ውስጥ እየሰበኩ እሄዳለሁ። ስብከቱ እሱ ስለሆነ ነው የምነግራችሁ። እየሰበኩ ሲሄድ ሁለት ሴቶችን አገኛለሁ። ከመንፈሱ እንዳልወጣ ብዬ አላናግራቸውም፣ ግን እየሰበኩ ሳልፍ እየዘመሩ ይከተሉኛል። ስንሄድ ሁለት መስቀለኛ ቦታ ላይ ስንደርስ ግራ እንዳይጋቡ ዳር እይዝና አሳልፋቸዋለሁኝ፣ መንገድ አሳያቸዋለሁኝ። እነኛ የተከተሉኝ ሁለት ሰዎች ሳይሆኑ ሌሎች ሰዎች ናቸው፣ ሴቶች ናቸው። በቁጥርም በዝተዋል። እነሱን እያሳለፍኩ እያሳለፍኩ አንዷ ስትቀር በቁልምጫ ስሟን እየጠራሁኝ እህቴ እለፊ ስላት ቆማ በጥፊ ትመታኛለች። እሺ ብዬ ጥፊዬን ቀምሼ እኔ እሄዳለሁ። እሷ ላይ ግን እንደ ኬላ አይነት ነገር ይዘጋል። ከዛ በኋላ እልፍ ማለት አልቻለችም። ያንን እያሰብኩ ስነቃ 4 AM ነው። እንቅልፍ አልወሰደኝም። የዚች ሰው ህይወት ማሳሰብ ጀመረኝ። የዚች ሰው ህይወት ሁሉ ነገሯ እዛ ጋ ነው የቆመው። ይህንን ሐሳብ ነው ዛሬ የምንካፈለው። የኔና የእናንተ ህይወት የቆመው የት ጋ ነው? ፈልገን እንድናገኝ እግዚአብሔር ይጠይቀናል። እግዚአብሔር ደግሞ ይረዳናል። ከቆምንበት እናስተውላለን፣ እልፍ እንላለን። ኢየሱስ ጌታ ነው። እግዚአብሔር ቃሉን እንዲገልጥልን እንጸልይ። አጭር ጸሎት እንጸልይ። እግዚአብሔር ስሙ ይባረክ። አባት ሆይ፣ አንተ አምላክ ነህ፣ እውነተኛ ጌታ ነህ። በኢየሱስ ክርስቶስ ስም በዚህ ሰዓት ቃልህን ስለላክ፣ መንፈስህ በመካከላችን ስላለ እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ፣ ሁል ጊዜ መናገርህን አትተውም። ቀን ከሌት በጌታ በኢየሱስ ክርስቶስ ስም እኔና ይህ ጉባኤ የሚሰማ እንዲሆን፣ ጆሮአችን እንዲከፈት፣ የውስጥ ጆሮአችን እንዲከፈት፣ ዓይናችን እንዲበራ፣ ውበትህን እንድናይ፣ ቃልህ እንደሚለው መሆን እንድንችል እንድትረዳን በኢየሱስ ስም እለምንሃለሁ። ቃልህን የሚደብቅ፣ እነሆ የምንድንበትን ሕይወት ያለበትን ቃል የሚሰውር የዚህ ዓለም ገዢ የክፋት ኃይል ሁሉ በኢየሱስ ስም የተመታ ይሁን። የዘላለም አምላክ እግዚአብሔር፣ ሁላችን ከአንተ ልንሰማ እንደ ማርያም ከእግሮችህ ስር ቁጭ ብለናልና የልብህን ተናገረን፣ እኛም እንድንሰማ እርዳን። ስላደረግከው መልካም ነገር፣ በመካከላችን ስላለው ፍቅር እናመሰግንሃለን። ተባረክ በኢየሱስ ክርስቶስ ስም፣ አሜን። እግዚአብሔር ስሙ የተባረከ ይሁን። Already ሰማይን አስከፍታችሁ ስለሆነ የሰጣችሁኝ እግዚአብሔር ይባርካችሁ። ከእህታችን ከመራችልን ከሂሩት ጀምሮ መላኩ ወንድማችን ያስመለከን እግዚአብሔር ስሙ ይባረክ። ፓስተር፣ እግዚአብሔር አምላክ ይባርክህ፣ ተባረክ። ጸጋህን እንካፈል ብለህ ስለጋበዝከኝ በእውነት እግዚአብሔር ይባርክህ። ደስ ብሎኝ ነው የተቀበልኩት። ኢየሱስ ጌታ ነው። እግዚአብሔር ዛሬ ይናገረናል። ይህቺን ሴት ስንመለከት ሕይወቷ እዛ ጋ ቆሟል። ዘመናት ስላለፈ ግን ሕይወቷ የቱ ጋ እንደቆመ አታውቅም። ብዙ ነገሮቻችን አንድ ቦታ ላይ ሕይወታችን stuck አድርጓል። ነገር ግን ለምን ብለን እንጠይቃለን። እግዚአብሔር ግን ያንን ቦታ እስክናገኘው፣ ተመልሰን ከዛ ቦታ እስክንጀምር ድረስ ይጠብቀናል። እግዚአብሔር የተመሰገነ ይሁን። ይህቺ ሴት በትዳሯ፣ በልጆቿ፣ financial፣ education፣ spiritual የትኛውም ነገሯ ቆሟል። ለምንድን ነው የቆመው? ይሄ ጥበብ ምንድን ነው? ልጅቷ ignore ያደረገችው ምንድን ነው? እሷስ ማናት? የሚለውን በስፋት ስንመለከት በአጭሩ ይቺ ሴት እኔንና እናንተን ነው የምትወክለው፣ ቤተ ክርስቲያንን። ስለዚህ ቤተ ክርስቲያን ያላት authority ምን ያህል ነው የሚለውን ሁላችንም እናውቃለን። ከሰማይ በታች ለቤተ ክርስቲያን የተሰጠ ክብር አለ። በዛ ክብር ቤተ ክርስቲያን እንድትጠቀም ጌታ በሁሉ ኃይላችን እንድንጠቀም ይፈልጋል። እኔና እናንተ ግን ያንን ነገር ከየት ነው የምናመጣው? የት ነው ህይወታችን የቆመው የሚለውን እንድንመረምር ማለት ነው የምፈልገው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አንድ ጊዜ እግዚአብሔር ሙሴን ሂድና የሕዝቤን ጩኸት ስለሰማሁኝ ሕዝቤን አድንልኝ አለው፣ ታደግልኝ አለው፣ አውጣልኝ አለው፣ ከቀንበር ገላግልልኝ አለውና ቀጥታ ወደ ፈርዖን መጣ። ያንን ሐሳብ ነው በስፋት ከዚህ ህልም ጋር እያያያዝኩ የምነግራችሁ ማለት ነው። ዘጸአት 10 አለፍ አለፍ ብዬ አነበዋለሁኝ። ከ8 ጀምራለሁኝ። ምን ይላል? ፈርዖንም ሙሴንና አሮንን መልሶ አስመጣቸው። ሂዱ፣ አምላካችሁን እግዚአብሔርን አገልግሉ፣ ነገር ግን የሚሄዱት እነማን ናቸው አለው ይላል። ድንቅ ነው። ከዛ በፊት ቁጥሩን ስትመለከቱት እግዚአብሔር ማን ነው? ህዝቡንም አልለቅም፣ ከፈለገ ይምጣ እስቲ ብሎ ሲፎክር የነበረ ፈርዖን ነው። ሙሴ ደግሞ በእግዚአብሔር ትእዛዝ ብዙ ተአምራትን፣ ድንቅን፣ ለግብፅ ምድር እንቅፋት የሆኑ ነገሮችን ስላደረገ ህዝብ ተሰበሰቡና መኳንንቶች ተሰበሰቡና አገራችን እኮ እየጠፋች ነው፣ ምን ነው እነኚህን ሰዎች አንድ በላቸው እንጂ ባሉት መሰረት አስጠራቸው ይላል። ከዛ ነው የጀመርኩላችሁ። አስጠራቸውና ሂዱ፣ ግድ የለም እፈቅዳለሁ፣ ግን እነማን ናቸው የሚሄዱት? ለምንድን ነው ፈርዖን እንዲህ አይነት ጥያቄ የጠየቀው? እነማን ናቸው? ስለዚህ የኛ የሆኑትን ጠቃሚ የሆኑትን ነገሮች ሊያስቀር ፈልጓል። እሱ እንደፈለገ ሊሰጥ።
እኔንና እናንተን እግዚአብሔር ለአገልግሎት ሲጠራን በሁለንተናችን ነው። ሁለንተናችንን ይፈልጋል። የሆነ ነገራችንን ከያዘ ሙሉ ለሙሉ ልናገለግል አንችልም። እነማን ናቸው? ይሄ አይመለከትህም አለው ሙሴ። ሃሌሉያ፣ እግዚአብሔር ይመስገን። ይሄ አይመለከትህም፣ ሁላችንም እንሄዳለን አለው። እኔንና እናንተንም ጠላት የሚጠይቀው ይሄንኑ ነው። ክርስቲያን ሁን፣ ግድ የለም፣ ችግር የለብኝም፣ ግን አትጸልይ፣ ግን አታንብብ፣ ግን የመንፈስ ፍሬ በአንተ አይገለጥ። ይሄ ጥያቄው ነው። ይሄ ፍላጎቱ ነው። እኔና እናንተ ግን መንቃት አለብን። እነማን ናቸው የሚሄዱት? አያገባህም ልንለው ይገባል ለሰይጣን። የእሱ ጉዳይ አይደለም። እግዚአብሔር የተመሰገነ ይሁን። ሃሌሉያ አሜን። ያ ብቻ አይደለም። ሙሴ ሁላችንም እንሄዳለን፣ በፍጹም የሚቀር የለም ካለው በኋላ እንደገና ሲቀጥል እንመለከታለን ወገኖቼ። ሙሴ ሁሉንም እንወስዳለን አለው። አንዳንድ ጊዜ ቤተ ክርስቲያን ከእግዚአብሔር ሐሳብ ውጪ ሆና መንግስታት፣ አለቆች፣ ስልጣናቶች በዚህ ውጪ ግቢ ሊሏት አይገባም። የእግዚአብሔር አጀማመርና አሰራር ስትመለከቱ ዓለምን እንዲያስተዳድሩ የተፈቀደላቸው የእግዚአብሔር ሰዎች ናቸው። አይደለም? ከእግዚአብሔር ቃል ማየት እንችላለን። በብሉይ ኪዳን እነ ሙሴን፣ እነ ኤርሚያስን፣ እነ ኢሳይያስን፣ እነ ኤልያስ፣ ኤልሳዕ፣ ሳሙኤልን ስንመለከት መንግስታቶች ምክር የሚጠየቁ ሰዎች ናቸው። የእግዚአብሔር ሰዎች ናቸው። ይሄንን authority ስትሰጥ፣ ያ ማለት በተሳሳተ መንገድ አትውሰዱብኝ፣ ለመንግስት አንታዘዝም አንገዛም ማለት አይደለም። እንገዛል። ኢየሱስ ክርስቶስ እንኳን ሲኖር ለመንግስት ታክስ ከፍሏል አይደል? ይህ መታዘዝ ነው፣ መገዛት ነው። ነገር ግን መንፈሳዊውን ዓለም መንግስታቶች፣ የዚህ ዓለም ገዢዎች ሊያስተዳድሩ ቤተ ክርስቲያንን በዚህ ውጪ ግቢ ሊሉ አይችሉም። ፈርዖንን ስንመለከት እነማን ናቸው ብሎ ሲጠይቅ ይሄንን ስርዓት ሊቀይር ያሰበ አይመስላችሁም? ሊቀይር፣ የእግዚአብሔርን ቦታ ሊይዝ በማባበል የመጣበት ሐሳብ ነው ወገኖቼ። ሳሙኤልን እዩ። ሳኦልንም ደግሞ ዳዊትንም የቀባው እርሱ ነው። ሲቸግራቸው ወደ እሱ ነው የሚሄዱት። እግዚአብሔር በሱ በኩል ነው የሚናገረው። ይሄ ነው የእግዚአብሔር ሐሳብ። እነማን ናቸው የሚሄዱት? እኔ ካላወቅኩኝ አይሆንም። ድርድር እንዲገቡ ያደረገበትን ሐሳብ እንመለከታለን። ሙሴ ግን አይሆንም አለ። እኔና እናንተ ተደራድረን የምናደርጋቸው ነገሮች ይኖሩ ይሆን? በዛ ላይ እንድንጨክን እግዚአብሔር ይፈልጋል። እግዚአብሔር የተመሰገነ ይሁን። ግን አልቻልንም። ለምንድን ነው ያልቻልነው? እንደ ሙሴ no ማለት ያልቻልነው ለምንድን ነው? ሐዋርያቶችን እዩ፣ እስከ ሞት ድረስ no ብለው ጌታን አክብረው ሄደዋል። ለምን አቃተን? ለምን no ማለት አቃተን? ችግሩ እኛ መካከል ዘረኝነት አለ አይመስላችሁ? ይሄ ይበላናል። ይሄ ከድርድር መሃል አንዱ ነው። የቋንቋ ልዩነት አለ፣ የዘር ልዩነት አለ። ፍቅር የለንም፣ እርቅ የለንም፣ መታረቅ አንወድም። እናንተ ጥሩት። ያ ነገር በመካከላችን ስላለ የእኛን authority ቀምቶናል። ያንን ማስተካከል ይገባናል። በእውነት በአለቅነት በስልጣናችን መሄድ ከፈለግን እነኝህን ሁሉ ታች ወርደን ማሸነፍ መቻል አለብን። እናሸንፋለን እኛ ከፈቀድን ማለት ነው። እግዚአብሔር የተመሰገነ ይሁን። ጥቂት ልውሰዳችሁ። ሙሴ ግን መብቱን አስጠበቀ። ቁጥር 9 ላይ ያለውን ሐሳብ ነው ይሄን የሚናገረው። ሙሴ እኛም እንሄዳለን፣ የእግዚአብሔር በዓል ሆኖልናልና ታናናሾችና ሽማግሌዎች፣ ወንዶችና ሴቶች ልጆቻችንም በጎቻችንም ከብቶቻችንም ከኛ ጋር ይሄዳሉ። ፈርዖንም እናንተንና ከልጆቻችሁ ጋር ስለቅ እግዚአብሔር ከእናንተ ጋር ይሁን፣ ነገር ግን ክፉ ነገር በፊታችሁ እንደሚሆን ተመልከቱ አለ ይላል። በጣም ነው የሚገርመኝ ወገኖቼ፣ ስፍራ ላይ ተመልከቱ። ሙሴ ወንዶች አለ፣ ሴቶች አለ፣ ልጆች አለ፣ ከብቶች አለ። አራት ነገር ነው ሙሴ የጠየቀው። ሁላችንም እንሄዳለን ሲል ፈርዖን ግን ልጆችንና ወንዶችን ነው የለቀቀው። ሴቶችንና ከብቶችን እንደ መያዣ ይዟል። ተግባባን አይደል? ሴቶችንና ከብቶችን ለምን ያዘ? ምን ያደርጉለታል ለፈርዖን? በመጀመሪያ ደረጃ ወንድ ያለ ሴት አይሆንም። ዘፍጥረት ላይ ስንመጣ ኢየሱስ ክርስቶስ መጥቶ አናቱን የሚቀጠቅጠው የሚመጣው የሚወለደው ከማን ነው? ከሴት ነው። ፈርዖን ሴት ያዘ ማለት የእግዚአብሔር ተስፋ ሊሆን ያለው የሰው ሁሉ መዳኛ የሆነው መንገድ ዘጋው ማለት፣ ቆረጠው ማለት ነው። ሁል ጊዜ ከጥያቄ ጀርባ ፈርዖን purpose ዓላማ አለው የሚሰራበት፣ እኛን ከእግዚአብሔር ጋር የሚቆርጥበት ዓላማ አለው። በዛ ዓላማ ነው የሚንቀሳቀሰው፣ እውነት እንዳይመስለን። No፣ ሴቶች አይሄዱም አለ። ሌላ ደግሞ ከብቶች፣ ከብቶች ምን ያደርጉለታል? አንደኛ ህዝቡ ሲበድል ከብት ከሌለ ስርየት የለም። ህዝብና እግዚአብሔርን የሚያፋታበት መንገድ ነው። ያ ብቻ አይደለም፣ እግዚአብሔርን የሚያመልኩት መስዋዕት አድርገው ነው። አይደለ እንዴ? እግዚአብሔር በዚህ ነው የሚመለከው፣ ስርዓቱ ነው። ያለ እግዚአብሔር ሊያስቀረን ይፈልጋል። የኔና የእናንተ የተወሰደ የእግዚአብሔር ጊዜ፣ የቤተሰቦቻችን፣ የትዳራችን፣ የልጆቻችን ጊዜ ተቀምቷል። እዛ እንመለስ፣ እናስተካክለው። እግዚአብሔር ያሰበልንን በሙሉ እናገኛለን። እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። ፈርዖን step by step የሆነ ነገር እየለቀቀ፣ አንዳንድ ጊዜ የሆነ ትንሽ ነገር ወይ በረከት ይሁን something ሲለቅልን በቃ ሌላ አልፈልግም ብለን አንርካ። መብታችን እስከ ጥግ ነው። እስከዛ ድረስ ሄደን ሁሉን የመቀበል መብታችን የተረጋገጠ ነው። እዛ ላይ focus እናድርግ። በትንሹ አንርካ። እግዚአብሔር የተመሰገነ ይሁን። ፈርዖንም ይላል ቁጥር 24 ላይ ሙሴን ጠርቶ ሂዱ፣ እግዚአብሔርን አገልግሉ፣ ነገር ግን በጎቻችሁ ከብቶቻችሁን ተዉ፣ ልጆቻችሁ ደግሞ ከእናንተ ጋር ይሂዱ። ሙሴም አንተ ደግሞ ለአምላካችን ለእግዚአብሔር የምንሰዋውን መስዋዕታችንን የሚቃጠል መስዋዕትን ትሰጠናለህ? አምላካችንን እግዚአብሔርን ለማገልገል ከእነርሱ እንወስዳለን፣ ከብቶቻችን ከእኛ ጋር ይሄዳሉ፣ አንድ ሰኮናም አይቀርም። አምላካችን የምናገለግለው ምን እንደሚፈልግ ከዚያ እስክንደርስ አናውቅም አለው ይላል። እግዚአብሔር ይመስገን። ስለ ሙሴ እግዚአብሔርን እጅግ አድርጌ አመሰግናለሁ። ምን አለው? ሰኮና ምንድን ነው? ጥፍር ነው አይደል? እሷ እንኳን አትቀርም። አያችሁ፣ እግዚአብሔር ለኛ የሰጠን የትኛውም ነገር ጠቃሚ ነው። እሱ እንኳን የማይጠቅም የሚመስል ነገር እንኳን ቢሆን አንተውልህም፣ ቁርጥህን እወቅ ብሎ ሙሴ ሲሟገት እንመለከታለን። ወገኖቼ፣ እግዚአብሔር የሰጠንን መብት በሙሉ መጠቀም እንፈልጋለን። ከመጀመሪያ ህይወታችን ከቆመበት እንጀምር። የት ነው ህይወታችን የቆመው? ወደዛች ሴት ልመልሳችሁ። የዚች ሴት ህይወት የቆመው የት ነው? ትዕቢት ባሳየችበት፣ በተማታችበት፣ በናቀችበት ቦታ ነው። ይህች ሴት እንደ ሰው ሳይሆን እንደ እንስሳ የሚያኖራትን ህይወት እየኖረች ነው። ወደዚህ ህይወት ከመግባቷ የተነሳ በህይወቷ ተስፋ ቆርጣለች። ተስፋ ያስቆረጠን ነገር አለ? ለምን ይሄ ሆነብኝ? እግዚአብሔር አያይም ወይ? አይሰማም ወይ? በእኔ ላይ ብቻ ይሄ ሁሉ ሲወርድብኝ ነው? እውነቱ አይደለም። የሆነ ቦታ ላይ ቆማለች። እግዚአብሔር እድል ሰጥቷት በዛ chance መጠቀም አልቻለችም። እግዚአብሔር ለእኔና ለእናንተ ክብር ነው ያለው። That's why ኢየሱስ ክርስቶስን የሰጠን ለዚህ ነው። እግዚአብሔር ይመስገን። ከዚህ ውጪ ዓላማ የለውም። ዓላማ ቢኖረው በእኛ ችግርና ጉስቁልና የሚደሰት ቢሆን አስቡት፣ ያ የሰይጣን ሐሳብ ነው።
እቺ ሴት ሁል ጊዜ ትናገራለች፣ ትጮሃለች፣ ትጮሃለች። እግዚአብሔር ግን እንድትመለስ የሚፈልግበት part አለ። ቤተ ክርስቲያን በብዙ ነገር እያማረርን፣ እያለቀስን፣ እየጮህን ሊሆን ይችላል። እግዚአብሔር ግን ሊፈውሰን ስለሚፈልግ ህይወታችሁ stuck ያደረገበት አስቡ እስቲ ወደኋላ። ይቅር ያላላችሁት ሰው አለ። የተጣላችሁት በትዕቢት፣ በአገልጋዮቻችን፣ በመሪዎቻችን። መሪን እግዚአብሔር ካልሰጠ ማንም በስልጣኑ ሊቀጥል አይችልም ይላል የእግዚአብሔር ቃል። ክፉ እንኳን ቢሆኑ መንገዳቸውን አትከተሉ እንጂ ታዘዟቸው ይላል። እዛ ላይ ነው ህይወታችን የቆመው። እንጠይቅ። ዛሬ እግዚአብሔር እልፍ ሊያደርገን ይፈልጋል። እግዚአብሔር የተመሰገነ ይሁን። ሰይጣን ምናችንን ይሆን የተደራደረው? ገንዘባችንን፣ ጊዜያችንን፣ ለእግዚአብሔር ያለ የጸሎት ጊዜያችንን፣ የቃል ጥናት ጊዜያችንን፣ በጣም ብዙ ነገር እግዚአብሔር እንዳለ ሊመልስልን ይፈልጋል። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ርዕሴ ምንድን ነው? ጥበብ ፈላጊዋን ትፈልጋለች። ይቺ ጥበብ ምንድን ነች? ይቺን ትንሽ ገልጬ ጨርሳለሁ። የጥበብ ጥቅምና አስፈላጊነት በጥቂቱ ዘጸአት 28 ከ2 እስከ 3 ያለውን እንመልከት። እንደዚህ ይላል። የተቀደሰውን ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት። አንተም ካህን ሆኖ እንዲያገለግለኝ አሮን ቅዱስ ይሆን ዘንድ ልብስ እንዲሰሩለት የጥበብ መንፈስ የሞላባቸውን በልባቸውም ጥበበኞች ለሆኑት ሁሉ ተናገር። አያችሁ፣ አሁን እግዚአብሔር የሚፈልገው ነገር አለ። የሚፈልገው አሮንን ነው። ለአሮን ልብስ ስሩለት ነው የሚለው። ይህንን ልብስ የሚሰራለት ማን ነው? ጥበበኛ የሆነ ሰው፣ እንዲሁም ጥበብን የሚፈልግ ሰው። ጥበበኛ የሆነ ሰው፣ ጥበብን የሚፈልግ ሰው። ለምን ቢባል ጥበብ ክብርና ጌጥ ነች ይላል። እግዚአብሔር የተባረከ ይሁን። ክብርና ጌጥ ነች። እዚህ ጋር ስናይ ጥበብ ራሷ የምትፈልገው ምን የሚያደርጋትን ነው? የሚፈልጋትን ነው። ጥበብን በልባቸው የሚናፍቁ፣ የሚወዱ፣ የኔ በሆነች የሚሉ ሰዎች የሰማይን ጥበብ ማንበብ ማግኘት ይችላሉ። የኔና የእናንተ ፍላጎት ልባችን ያለው የቱ ጋ ነው የሚለውን ለማሳየት ነው። ሌላው ዜና ቀዳማዊ ወይም አንደኛ ዜና 22 11 እና 12 ስለ ዳዊት የሚናገረው ነገር አለ። እንዲህ ይላል። ለልጁ ሰለሞን ነው። አሁንም ልጄ ሆይ፣ እግዚአብሔር ካንተ ጋር ይሁን፣ ስለ አንተም እንደተናገረው ያከናውንልህ፣ የአምላክህንም የእግዚአብሔርን ቤት ስራ ብቻ። የአምላክህን የእግዚአብሔርን ሕግ ትጠብቅ ዘንድ እግዚአብሔር ጥበብንና ማስተዋልን ይስጥህ፣ በእስራኤልም ላይ ያሰልጥንህ ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። ዳዊት በሕይወቱ መጨረሻ ለሰሎሞን የሚነግረው ነገር ቢኖር ላንተ የተነገረ ትንቢት፣ እግዚአብሔር የሰጠህ መገለጥ፣ አደርግልሃለሁ ያለህን ሁሉ ያርግልህ። አንተ ግን ጥበብንና ማስተዋልን ፈልግ አደራ፣ ከፈለክ ታገኛለህ እያለ ይመክረዋል። ጌታ የተባረከ ይሁን። ቅድም ስትመራ እህታችን ስትናገር ነበር። እዚህ ጋር የዳዊት quality ምንድን ነው ካለን እንደ ማንኛውም ሰው ኃጢአትን ይሰራል፣ ይደክማል፣ ይበረታል። Quality ው ነገር ምንድን ነው? ፓስተርም ይምጣ፣ ወንጌላዊውም ይምጣ፣ ነብዩም ይምጣ፣ ሐዋርያውም ይምጣ፣ ተራም ሰው ይምጣ፣ ምዕመንም ይምጣ፣ እንዳባባሉ ልግለጸው፣ የትኛውም ሰው ሀብታም ይምጣ፣ ድሃ ይምጣ፣ ዳዊት አጥፍቶ ይሄን አጥፍተሃል ሲሉት ብርክክ ነው የሚለው። እግዚአብሔር ይባረክ። ይሄን ያረኩት እኮ ይሄ ስለሆነ ነው ብሎ ምንም አይነት reason አይሰጥም። ቤተ ክርስቲያን ለየትኛውም ችግሯ reason ካላት፣ እውነተኛ እንኳን ቢሆን reason ካላት እልፍ ማለት አትችልም። እግዚአብሔር ጋር reason አይሰራም። እግዚአብሔር የተመሰገነ ይሁን።
በህይወቱ ዳዊት reason የለውም። በቃ እኔ ነኝ ብሎ ድፍት ነው የሚለው። እንደዚህ አይነት መንፈስ እግዚአብሔር ይስጠን። እግዚአብሔር የተመሰገነ ይሁን። ዛሬ እልፍ ማለት እንፈልጋለን ወገኖች። እግዚአብሔር የሚጠቁመን ነገር ይሄንን ነው። ጥበብን አጥብቋት፣ ያዟት። ይሄ ጥበብ ምንድን ነው? ምሳሌ 28:12 ላይ ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ ይላል። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ። ኃጢያን ከፍ ከፍ ባሉ ጊዜ ሰው ይሸሻል ይላል። ሰው ይሸሸጋል። ጻድቃን ከፍ ከፍ ሲሉ ምን ማለቱ ነው? ጻድቃን ማን ነው? ሮሜ 9:30 ላይ ጻድቃንን መልሼ ወደ ኋላ እመጣለሁኝ። ሮሜ 9 ላይ እንግዲህ ምን እንላለን? ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነ ጽድቅ ነው ይላል። ጻድቅ ማን ነው? አማኝ ነው። ምን የሚያምን? ኢየሱስ ክርስቶስን የሚያምን። እኔና እናንተ ምንድነን ማለት ነው? በአጭር ቃል ጻድቃኖች ነን። ከየት አመጣ ነው? ኢየሱስ ክርስቶስን ከማመናችን የተነሳ። እግዚአብሔር ይመስገን። ጽድቅ ያልነበራቸውን እነሱን እግዚአብሔር አጸደቃቸው ብሎ ስለሚናገር እነኚህ ጻድቃኖች ከፍ ከፍ ሲሉ ከኋላቸው ምን አለ? ክብር አለ። እግዚአብሔር ይመስገን። ክብር አለ። እነሱ ከፍ ሲሉ ክብር አለ። ኃጢያን ግን ከፍ ከፍ ሲል ሰው ይሸሻል ይላል። ምን ማለቱ ነው? እኔና እናንተ ማናጀር ስንሆን፣ ላቅልለው በሚገባን ቋንቋ፣ ከታች ያሉትን ሰዎች እንዴት ነው እኛ ስንመጣ ደሞዝ ስንጨምርላቸው፣ በፍቅር ስንይዛቸው፣ አይዟችሁ ስንላቸው ደስ ይላቸዋል። ለነሱ ክብር እንሆናለን። እግዚአብሔር ይመስገን። ባስቀመጠን ስፍራ ፍሬያማዎች እንሆናለን። ለእኛ ብቻ ሳይሆን ለሌሎች ማለት ነው። ኃጢያኖች ግን ከፍ ያለውን ስፍራ ሲይዙ፣ ማናጀር ሲሆኑ፣ መሪ ሲሆኑ ሰው ምን ማለት ይጀምራል ይላል? መደበቅ መጣብኝ። ለምን? Dictator ነዋ። ስለዚህ እኛ ምንድነን? ጻድቅ ከሆንን በስራ መገለጥ አለብን። እግዚአብሔር ይባረክ። የት ጋ ነው የቆምነው? ያችን የህልም ሴት እያሰባችሁ የት ጋ ነው የቆምነው? ይህንን ከስር መሰረቱ እግዚአብሔር ሊሰራ ስለሚፈልግ ነው የምደጋግመው። እግዚአብሔር የተመሰገነ ይሁን። ምሳሌ 7:4 ላይ ጥበብን አንቺ እህቴ ነሽ በላት፣ ማስተዋልንም ወዳጄ ብለህ ጥራት ይላል። ስለዚህ እግዚአብሔር ለጥበብ ምን አለው ማለት ነው? ቦታ አለው። ምክንያቱም ክብርና ሞገስ ከጥበብ ኋላ አሉ፣ ያገኙናል። ስለዚህ በህይወት ዘመንህ ጥበብን ምን በላት? እህቴ በላት፣ አቅርባት። ይህቺ ጥበብ ምንድን ነች? ለቤተ ክርስቲያን የተሰጠች። ኢዮብ በጣም የሚገርም ነገር ይናገራል። 28 ከ12 ጀምሮ አነበዋለሁኝ። እንደዚህ ይላል፣ ሐሳቡን ልንገራችሁ። ነገር ግን ጥበብ የምትገኘው ወዴት ነው? የማስተዋልስ ስፍራ ወዴት ነው? ሰው መንገዷን አያውቅም። በሕያዋን ምድር አትገኝም። ቀላይ በእኔ ውስጥ የለችም ይላል። ባህርም በእኔ ዘንድ የለችም ይላል። በምዝምዝ ወርቅ አትገኝም። ብርም ስለ ዋጋዋ አይመዘንም። በኦፌር ወርቅ በከበረም መረግድና በሰንጴር አትገመትም። ወርቅና ብርጭቆም አይወዳደሯትም። በጥሩ ወርቅ ዕቃ አትለወጥም። ስለ ዛጎልና ስለ አልማዝ አይነገርም። የጥበብ ዋጋ ከቀይ ዕንቁ ይልቅ ይበልጣል። የኢትዮጵያ ቶጳዝዮን አይተካከላትም፣ በጥሩ ወርቅም አትገመትም። እንግዲህ ጥበብ ወዴት ትመጣለች? የማስተዋልስ ስፍራ ወዴት ነው? በጣም በመገረም በመጨነቅ ነው የሚጠይቀው። ተመልከቱ፣ ይሄ ሁሉ ነገር ደርድሮ የጥበብ ቦታ የት ነው? ማን ነው የሚያገኝልኝ ይላል። ተጨንቋል። ዮሐንስ ትዝ ይላችኋል አይደል? መጽሐፉን ይገልጥ ዘንድ ማህተሙንም ይፈታ ዘንድ በሰማይም ቢሆን በምድር ስለሌለ አለቀስኩ ይላል። ነገር ግን ከአራቱ አንዱ እየበረረ መጣና አታልቅስ፣ መጽሐፉን ይገልጥ ዘንድ ማህተሙንም ይፈታ ዘንድ የይሁዳ ነገድ የሆነው አንበሳ ምን አድርጓል? ድል ነስቷል። እግዚአብሔር የተመሰገነ ይሁን። ኢዮብም ጥበብን ሲፈልግ እንደዛ አይነት መንፈስ አለው። ከወዴት ትመጣለች?
ብሎ ይፈልጋል። ከሕያዋን ሁሉ ዓይን ተሰውራለች፣ ከሰማይ ወፎችም ተሸሽጋለች። ጥፋትና ሞት ወሬዋን በጆሮአችን ሰማን ብለዋል። እግዚአብሔር መንገዷን ያስተውላል፣ እርሱም ስፍራዋን ያውቃል። እርሱም የምድርን ዳርቻ ይመለከታል፣ ከሰማይም በታች ያለውን ሁሉ ያያል። ለነፋስ ሚዛንን ባደረገ ጊዜ፣ ውሆችንም በስፍር በሰፈረ ጊዜ፣ ለዝናብም ስርዓትን ለነጎድጓድም መብረቅን መንገድ ባደረገ ጊዜ፣ በዚያን ጊዜ አያት፣ ገለጣትም፣ አዘጋጃትም፣ ደግሞም መረመራት ይላል። እግዚአብሔር ይመስገን። ጥበብ ማ ዘንድ ብቻ ነው ያለችው? እግዚአብሔር ዘንድ ብቻ። በሰማይ ቢሆን በምድር ከምድር በታች ጥበብን የሚያክል፣ የጥበብን ዋጋ የሚያክል ምንም ነገር የለም። እግዚአብሔር ግን አያት፣ ገለጣት፣ መረመራት። እሱ ዘንድ ብቻ ነው ያለችው። በጣም የሚገርመው ቁጥር 28 ላይ የሚቀጥለው ምን ይላል? ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው አለው ይላል። እንደዚህ ውድ የሆነችውን ጥበብ ለሰው አምጥቶ በነፃ ነው የሰጠው። ሃሌሉያ። እግዚአብሔርን መፍራት ምንድን ነው? ጥበብ ነው። ከኃጢአት መራቅ ደግሞ ምንድን ነው? ማስተዋል ነው። በቃ ቀላል በሆነ መንገድ የጥበብ ባለቤት እንድንሆን አድርጓል። ጥበብን ካገኘን ክብር አለ፣ ሞገስ አለ፣ ስኬት አለ፣ ሁሉ ነገር አለ ከጥበብ ጋር። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ ጌታ በእግዚአብሔር ዘንድ ብቻ ያለ ማን ነው ካልን፣ ይሄ ጥበብ፣ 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 ጥበብ እያልን የምንናገረው ዮሐንስ 1:18 ላይ ምን ይላል? መቼም ቢሆን እግዚአብሔርን ያየ አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ ተረከው። አንድ ልጁ ማንን ተረከ? እግዚአብሔርን ተረከ። ከዛ በፊት እግዚአብሔርን የሚያውቅ፣ ስለ እግዚአብሔር ሊተርክ የሚችል አንድም የለም። አንደኛ ዮሐንስ 1:2 ላይ ሕይወትም ተገለጠ፣ አይተንማል፣ እንመሰክራለን፣ ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። ጥበብ የዘላለም ሕይወት ነው። ኢየሱስ ክርስቶስ ነው። ያለ እርሱ ምንም ማድረግ አንችልም። ምናልባት ጌታ ኢየሱስ ክርስቶስን አመን ብለን ተቀበልን ብለን በመንገዱ ካልሄድን ጥበብን ኢግኖር እያደረግን ነው። የት ጋ ነው የቆምነው? ዛሬ እግዚአብሔር ተአምር ሊሰራ ይፈልጋል። እልፍ ሊያደርገን ይፈልጋል። አንድን ሰው ልንገራችሁ። ማቴዎስ 19 ላይ፣ ማቴዎስ 19 ላይ ከ16 ጀምሮ አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት አገኝ ዘንድ ምን መልካም ነገር ላድርግ ብሎ ጠየቀው ይላል። ምን መልካም ነገር ላድርግ ብሎ ጠየቀው። ጥያቄው ምንድን ነው? የዘላለም ሕይወት ለማግኘት ምን መልካም ነገር ላድርግ አለው። ጌታ ኢየሱስ ክርስቶስ ሲመልስለት ምን አለው? ስለምን መልካም ትለኛለህ አለው። መልካም ስንት ነው? አንድ ነው። መልካሙ እግዚአብሔር ብቻ ነው። እግዚአብሔር ይመስገን። ነገር ግን ሕይወት ከፈለግ ትእዛዙን ጠብቅ አለው። ምንድናቸው ትእዛዞቹ ብሎ ጠየቀው። እሱም አትስረቅ፣ አታመንዝር፣ እናት አባትህን አክብር የሚለውን ነገረው። ስርዓት ነው የነገረው። ይሄንንማ ከልጅነቴ ጀምሮ የማደርገው ነው ሲለው ጌታ ደስ ያለው ይመስለኛል። ሌላስ አለ፣ ጠየቀ ሰውየው። ሌላስ ንገረኝ ሲለው ፍጹም መሆን ትፈልጋለህ አለው። ጥበብ እዚህ ጋር ነው ያለው። ፍጹም መሆን ከፈለክ ያለህን ሸጠህ ለድሃ ስጥና ተከተለኝ። ሃሌሉያ። እኔንና እናንተን ስርዓት ፈጻሚ፣ ሕግ ጠባቂ እንድንሆን ሳይሆን የሚፈልገን ፍጹም እንድንሆን ነው አይደል? ለዚህ እኮ ነው ማንም የኔ መሆን ቢፈልግ፣ እኔን ቢወድ እናቱን፣ አባቱን፣ ሚስቱን፣ ልጁን፣ ራሱን እንኳን ሳይተው የኔ ሊሆን አይችልም። እያንዳንዱ ሰው ኢየሱስን የሚከተለው ፍጹም ሆኖ ነው። አንተ አንደኛ ነህ ብሎ ነው። ስለዚህ ስርዓት ፈጻሚ ነን ወይስ ፍጹም ሆነን ነው? እያንዳንዱ አሁን ሐዋርያቶችን ተመልከቱ። ሁለቱ ከአባታቸው ጋር ዘወትር ስራቸውን እየሰሩ ጌታ መጣና ተከተሉኝ ሲላቸው እነኚህ ሰዎች ፍጹም የሚያደርጋቸው አባታቸውንም ደግሞም መረባቸውንም ትተው ተከተሉት ይላል። ማቴዎስን ይዩት። የዘወትር ስራውን እየሰራ ተከተለኝ ሲለው ገንዘብ የሚሰበስበውን እንዳለ ቁጭ አድርጎ ተከተለው። ፍጹም ማለት እንደዛ ነው። እኔና እናንተም ምናልባት አላወቅን ይሆናል እንጂ ክርስቶስን እጆቻችንን አንስተን ስንቀበል ወደ ፍጹምነት ነው የገባነው። እየተመለስን አስቸገርነው እንጂ። ዛሬ ግን እግዚአብሔር ይሰራል። ኢየሱስ ጌታ ነው። አውቆ የሚለምንና በደፈና የሚለምን ልዩነት አላቸው። ገብቶን አውቀን ስንለምን የምናወርደው ነገር አለ። ኢየሱስ ጌታ ነው። ግን በቃ ስለተባለ በቃ አቡነ ዘበሰማያት የምንል ከሆነ ግን ችግር አለ። እሱን የማያሳልፉ የፋርስ መንግስታቶች አሉ። ያንን ጥሶ ማለፍ እንድንችል እግዚአብሔር እውቀትን ይለቃል። ኢየሱስ ጌታ ነው። እግዚአብሔር አምላክ የተባረከ ይሁን። አሜን። ዛሬ ወደድን ጠላንም እልፍ እንላለን። እልፍ የማንል ሰዎች በዚህ ጉባኤ የለንም። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ጥቂት ቃል ልጨምርላችሁ። እግዚአብሔር ይባረክ። መዝሙር 51 ከ1 ጀምሮ ያለውን የዳዊትን ታሪክ አነባለሁ። እሱም በአንድ ወቅት አንድ ቦታ ላይ stuck አድርጎ ነበረ። እንደዚች ሴት ማለት ነው። ቆሞ ነበረ። ነገር ግን የቆመውን ህይወቱን ዳዊት እንዴት እንዳስቀጠለ ነው በዚህ ስፍራ ላይ የምንመለከተው። ይሄ ሐሳብ ምንድን ነው? ወደ ቤርሳቤ ከገባ በኋላ ነቢዩ ናታን መጥቶ ስህተቱን ከነገረው በኋላ የዳዊት ውሳኔ ነው ይሄ ስፍራ። ታውቃላችሁ፣ ወደ ቤርሳቤ ሲገባ የሰው ሚስት ነች። ወደ እርሷ ገብቶ ካመነዘረ በኋላ ደግሞ ኃጢአቱ እንዳይታወቅ ኦርዮን ምን አደረገ? አስገደለ። በደል ነው፣ it's normal ብሎ እየኖረ ነው። እዛ ጋ ግን እግዚአብሔር ከሱ ጋር ተቋርጧል። ህይወት አይፈስለትም ነበር። ጌታ ስለረዳው ግን chance ሰጠው። ነብይ ላከለት። ታሪኩን በምሳሌ ታውቃላችሁ። ከነገረው በኋላ ያ ሰው አንተ ነህ ሲለው ድፍት ነው ያለው። እግዚአብሔር ስሙ የተባረከ ይሁን። ምን አለ? እሱን ነው የማነብላችሁ። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግሁ። በነገርህም ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። ምን አይነት ጸሎት ነው የሚጸልየው ወገኖቼ? እኔ ነኝ ችግሩ፣ የበደልኩት አንተን ነው፣ እባክህን ማረኝ። እኔ ጽንስ ሆኜ ስፈጠር እንኳን በደለኛ እንደሆንኩ አውቃለሁ። ይሄ ዝም ብሎ ንስሐ እንዳይመስላችሁ። ንስሐ የሚባለው ነገር ሶስት ነገሮችን የያዘ ነው። አንደኛ ጸጸት ነው። ጸጸት ከሌለ ንስሐችን ንስሐ አይሆንም። ሁለተኛ ኑዛዜ ነው። አንድ ሰው ወይኔ ይህን አደረግኩ ብሎ ይጸጸታል። ለዛ ጸጸት ግን ድምፅ አውጥቶ ይህን በድያለሁና ይቅር በለኝ ብሎ ይናዘዛል። ሶስተኛ አይደግመውም። ሃሌሉያ፣ ይመለሳል ማለት ነው። እነኚህ ሶስቱ ተደምረው ነው እውነተኛ ንስሐ ገባን የሚባለው። እንደዚህ ነው ዳዊት የገባው። እናንተ ጨርሱት እስከ 17 ያለውን በጣም ልብ የሚነካ የሚያሳዝን ጸሎት ነው የሚጸልየው። ጌታ የተባረከ ይሁን። እዛ ጋ ቆሞ ነበረ። ዳዊት ግን በንስሐ ወደኋላ ተመልሶ አስተካከለ። ዛሬ እኔና እናንተም ይህንን እድል እንድንጠቀምበት እግዚአብሔር ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ይህን ሁሉ ካየን ወደ ራሳችን እናምጣውና እንዴት ስጋን ማሸነፍ እንችላለን? Almost ጨርሻለሁ። እንዴት ስጋን እናሸንፈዋል? ስጋችን ነው አይደለም ከሰይጣን ይልቅ በጣም ጠላታችን የሆነው። እንዴት እናሸንፈዋለን? እንዴት እንረታዋለን? ይህ በጣም ትንሽ ወይም ቁልፍ ነገር ልንገራችሁ። እኔና እናንተ ወደ ክርስቶስ ኢየሱስ ስንመጣ መንፈሳችን 100% ድኗል። ለሰይጣንም ለዓለምም ለየትኛውም ለስጋም ቦታ የለውም። ምናችን አልኩ? መንፈሳችን።
ጌታ የተባረከ ይሁን። አዳም ኃጢአት ከሰራ በኋላ ያ መንፈሱ ሙት ሆነ። ከእግዚአብሔር ጋር ያለው connection ተቋረጠ፣ ተባረረ። ኢየሱስ ክርስቶስ መጣና ለተቀበለው ዋጋ ከፈለና እሱን ለተቀበለ ያ መንፈስ 100% እንዲድን አደረገው። እግዚአብሔር ለብቻው በሰው መንፈስ እንዲኖር የራሱ ብቻ እንዲሆን አደረገ። ይሄ መንፈስ አንድ የሞላ ብርጭቆ ውሃ ብታመጡ የሞላ ነው አይደል? በሙላቱ ላይ መልሰን ብንሞላበት ምን ይሆናል? ይፈሳል አይደል? ያ የመንፈስ ሙላት ፈሶ ነፍሳችንን ያገኛታል። ነፍሳችን ደግሞ ሶስት ነገር አላት። ፍቃድ፣ ስሜት፣ ፍላጎት የሚባሉ ነገሮች በነፍስ ስር ነው ያሉት። ወደ ጌታ እስክንመጣ 20ም 30ም ዓመት ይሁን እስከዛን ጊዜ ድረስ ነፍሳችን የተሞላችው ምድራዊ ነገር ነው። ስለዚህ ይሄን መንፈስ የሚሰጣትን ነገር ለመውሰድ ውስጧ የነበረውን ማውጣት ግዴታ ነው። ስለዚህ ያንን ማውጣት አትችልም። እንድትችል ግን እኔና እናንተ ምን መሙላት አለብን? በእግዚአብሔር ቃል በምን መንፈሳችንን ሞልቶ ማፍሰስ መቻል አለበት። ይሄ ነፍሳችን ደግሞ በዚህ በመንፈሱ ሙሉ ሆና ስትወጣ ወደ ስጋችን ታጋባዋለች። ስለዚህ የኔና የእናንተ ነክተን የምንጸልየው የትኛውም ነገር ምን ይሆናል ማለት ነው? መድኃኒት ይሆናል። ይሄ ስጋችን ደግሞ ሞልቶ ከተረፈ ወደ ጨርቃችን ይሄዳል። ሃሌሉያ! ኢየሱስ ጌታ። ጨርቃችንም ምን ይሆናል ማለት ነው? ፈዋሽ ይሆናል፣ ይፈውሳል። ለምን ቢባል ከመንፈስ የሚመጣው ነገር በተዋረድ ጨርቃችን ጋር ስለደረሰ። በመጽሐፍ ቅዱስ ላይ ይህም አለ። የኢየሱስ ክርስቶስ ጨርቅ ይፈውስ ነበር። የነ ጳውሎስ ጨርቅ ይፈውስ ነበረ። ምን ሆኖ ምን ተፈጥሮ ነው? ምን ልዩ ነገር አላቸው ካልን መንፈሳቸው ሞልቶ ፈሶ ነፍሳቸውን አጥግቦ ነፍሳቸውም በመንፈሱ ሞልቶ ወደ ስጋቸው ሄዶ ከስጋቸው አልፎ ወደ ጨርቃቸው ሄዷል። ከጨርቃችን ሲያልፍ ደግሞ ወደ ጥላችን ይሄዳል። ሃሌሉያ። የጴጥሮስ ምኑ ይፈውስ ነበር? ጥላው ይፈውስ ነበረ ይላል። ከኔ በላይ ታደርጋላችሁ ያለው እዚህ ጋር ነው የሚፈጸመው። አሜን። ከጥላው ደግሞ ሲተርፍ ምን ይሆናል? መላ presence ኡ ይሞላል ማለት ነው። ያ ሰው አንድ ጉባኤ ሲገባ የእግዚአብሔር presence ይታወቃል። በሽተኞች ይፈወሳሉ። ተአምር presence ኡ ይታወቃል። ይፈራል ያ ጉባኤ። እንዲህ እንድንሆን ነው እግዚአብሔር የሚፈልገው። ታምናላችሁ? ይሄ ካልሆነስ ምን ይፈጠራል? ይሄ ካልሆነ መንፈሳችን ሞልቶ የማይፈስ ከሆነ ስጋችን ሞልቶ ይፈሳል። ለማን ነው የሚፈሰው? ለነፍሳችን። ነፍሳችን ለስጋችን ይቀጥላል። ስለዚህ በፍሬያቸው ታውቋቸዋላችሁ የሚባለው የሚሰራው እዚህ ጋር ነው። ስጋችን ነፍሳችንን ከሞላ ሐሜተኞች እንሆናለን፣ ተሳዳቢዎች እንሆናለን። በስጋችን የሚገለጠው የስጋ ስራ ነው ማለት ነው። ህይወት መኖር አንችልም። ስለዚህ ሁል ጊዜ የእግዚአብሔርን ቃል የእግዚአብሔርን መንፈስ ለነፍሳችን መሙላት ግዴታ አለብን። ያ ሲሆን ክርስቲያን እንሆናለን፣ መንፈሳዊ እንሆናለን። እግዚአብሔር በእኛ ይከብራል። የኛ በሆነው ነገር ሁሉ እግዚአብሔር ይከብራል። ሃሌሉያ! የተጠራ ነው ለዚህ ነው። መንፈሳችን ግን ነፍሳችንን የማያረካ ከሆነ ስጋችን ነፍሳችንን ማርካቱ አይቀርም፣ ግድ ነው። ይህ ህግ ነው። ለዚህ ነው እኮ በጣም ብዙ ሰዎች ስጋዊ ክርስቲያኖች የሆኑት። እንኳን በጥፋታቸው ሳያጠፉ አይደለም፣ በጥፋታቸው እንኳን ብትወቅሷቸው ምን ማለት ፈልገ ነው? ምን ይመስላችኋል? ነፍሱ የተሞላችው በምንድን ነው? በስጋ ነው። ስለዚህ react የሚያደርገው በቃ ስጋዊ ነው። ሊመታችሁ ሁሉ ይችላል። ነፍሱ የተሞላችው በመንፈስ ግን ነፍስ ስትሞላ ትህትናው ያስታውቃል። እንዲህ አይነት ሰዎች ነበሩ፣ ያ ነበሩ። ኢየሱስ ክርስቶስ ነው የኛ ምሳሌያችን። ኢየሱስ ክርስቶስ ሲሰቅሉት ምንድን ነው ያለው? የሚያደርጉትን አያውቁምና ይቅር በላቸው፣ ጌታ ስለሆነ ነው። እሺ እስጢፋኖስስ በድንጋይ እየወገሩት ምንድን ነው ያለው? ይህን ኃጢአት አትቁጠርባቸው። ምን ተፈጠረ እነሱ ጋር? ነፍሳቸውን የሞሉት። ሃሌሉያ።
ዛሬም ይቻላል። እንዲህ አይነት ሰዎች ዛሬም በምድራችን ላይ አሉ ወገኖች፣ አሉ። እኔና እናንተም እንድንሆን እግዚአብሔር ይፈልጋል። ኢየሱስ ጌታ ነው። የኔና የእናንተም ተልእኮ ይሄ ነው። ዛሬ እግዚአብሔር ተናግሮናል። በጣም እርግጠኛ ነኝ እግዚአብሔር ዛሬ ይሄንን ጉባኤ at least አንድ ሰው ሙሉ ለሙሉ ይለወጣል። እግዚአብሔር ይመስገን። እግዚአብሔር ደግሞ ስራው የእግረ መንገድ ስራ ስለሆነ እኔ ነኝ ያ አንድ ሰው ካልን ሁላችንም ልንሞላ እንችላለን። ይሄ እግዚአብሔር ስራ ባህሪ ነው። ያ ባለስልጣን ልጄ ሊሞት ነውና አድነኝ ብሎ ወደ ቤቱ እየሄደ አይ ፕሮግራም አለው ብላ አልጠበቀችም። ያቺ 12 ዓመት ደም ይፈሳት የነበራት ሴት ምን አለች? ተሽሎክሉካ ሄዳ ጨርቁን ስትነካ ዳነች ብሎ እግዚአብሔር ቃል ይናገራል። እግረ መንገዱን። ስለዚህ እኔና እናንተ የምናደርጋቸው ነገሮች እግረ መንገድ የእግዚአብሔር ስራ ተአምራቶች በማናውቀው ሰዓት አጋጣሚ የሚፈጠሩ ነገሮች አሉ። ተጠቃሚዎች እንድንሆን ሁል ጊዜ መንፈሳችን የነቃ ሊሆን ይገባል። ጌታ የተባረከ ይሁን። ነፍሳችንን የምንሞላው ከምናችን ነው? ከመንፈሳችን ነው። ከዛ በኋላ የምንፈልገው የምንጠማውን መንፈሳዊነት በራሳችን ላይ ድንገት የምትጠባበቁት ጌታ ወደ መቅደሱ ይመጣል ተብሎ እንደተጻፈ ድንገት ሆነን ተለውጠን ራሳችንን እናገኘዋለን። ይህን principle የምንከተል ከሆነ። ኢየሱስ ጌታ ነው። እግዚአብሔር የሰማነውን ይባርክልን። ጸልይ።